ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ነው የምትገኙት። ፕሮግራሙ ፉትቦል ካፌ ነው። ቀደም ሲል የሮድሪን ጉዳይ ተመለከትን። ምናልባት በ ACL ጉዳት ምክንያት ከዚህ ውድድር ዓመት ውጭ ሊያደርገው የሚችለውን ጉዳትና ማንቸስተር ሲቲ ምን ያጣል የሚለው ጉዳይ እንደዚሁ አንስተናል። የአርቴታን ጉዳይ እንመልከት። በዚህ ሰሞን ባደረጋቸው አንዳንድ ጨዋታዎች ላይ እንዲሁም ደግሞ ባለፈው የውድድር ዓመት አስፈላጊ በነበሩ ጨዋታዎች ላይ ያሳየው የመከላከል ብቃት ከጆዜ ሞሪኒዮ ጋር እያመሳሰለው ነው የሚገኘው። ይህንን ጉዳይ እንመልከት። በእውነት ከጆዜ ሞሪኒዮ ጋር የሚመሳሰል አሰልጣኝ ነው ወይ የሚለውን ጉዳይ ማንሳት አለብን። ልዩነቱ ይመስለኛል አርቴታ በሁሉም ጨዋታዎች አይደለም አይደል እነዚህን ስልቶች የሚጠቀሟቸው፣ ግን ደግሞ ሲጠቀሙ ምናልባት ከጆዜ ሞሪኒዮ በላይ ራሱ በጣም አስደናቂ መከላከል እንደሆነ እየተመለከትን ነው የምንገኘው። እናንሳይን ጉዳይ።
አዎ፣ የሰሞኑን ከጨዋታው በፊትም ሲባል ነበር፣ ሞሪኞን ይመስላል ወይ? ባለፈው የውድድር ዘመን በሁለተኛው የውድድር ዘመን አጋማሽ አርሰናል ከሜዳ ውጪ ባደረጋቸው ጨዋታዎች ከተለመደ የኳስ ቁጥጥር መንገዱ ወጣ ስለሚል ከሞሪኞ አንድ የሚለይ ነገር አለው፣ በግልጽ የሚታይ የበለጠ identity ያለው እግር ኳስ ይጫወታል። ሞሪኞ እንደዛ አልነበሩ ማለት አይደለም። ሞሪኞ ለምሳሌ ምን ይላሉ? እንደ ተጫዋቾች አይነት የሚወሰን ነው። ለምሳሌ በኢንተር የነበረኝ ቡድን በ low block ለመጫወት የሚሆን ቡድን የነበረኝ፣ ምክንያቱም ብዙዎቹ ተጫዋቾች እድሜያቸው ከ30 ዓመት በላይ ነው። ስለዚህ በ high defensive block መጫወት አልችልም። እንደዛ ማድረግ ከሆነ ሰፊ የሜዳ ክፍል መከላከል አልችልም። ስለዚህ ለነዛ ተጫዋቾች የሚስማማ tactical design ነው የሚኖረኝ። በሪያል ማድሪድ ክርስቲያኖን የያዘ፣ ቤንዜማን፣ ወጣቱን ቤንዜማን፣ ወጣቱን ክርስቲያኖን፣ ወጣቱን ኢጓይንን፣ ወጣቱ ዲማሪያን የያዘ ቡድን በመልሶ ማጥቃት መጫወት አለበት። ምክንያቱም እነዚህ ተጫዋቾች የበለጠ የሚስማማቸው ሰፊ ክፍት ቦታ ሲሆንና መልሶ ማጥቃትን መተግበር ስንችል ነው እያሉ የፖርቶ ቡድናቸውን ለምሳሌ ሲጠቅሱ የሚሉት ልክ እንደ ሊቨርፑል ነበር የምንጫወተው አሉ። እንደ ክሎፕ ሊቨርፑል በፕሬስ በማድረግ ጊዜ የሚናከስ ቡድን፣ በ high pressing የሚጫወት፣ አንዱ ቡድን ከአንደኛው ጋር ፍጹም ተመሳሳይ አይደለም አሉና የትኛው ነው የሞሪኞ ቡድን? በየሄድኩበት ክለብ የተለያየ ነው የተጫወትኩበት ስልት፣ እንደ ተጫዋቾቼ characteristics የሚወሰን ነው ይላሉ። ስለዚህ ለምሳሌ ፖርቶ ቡድናቸውን ብታይ እስከ ቻምፒየንስ ሊግ ፍጻሜ ድረስ 11 ጨዋታ አድርገዋል። በሰባቱ ከተጋጣሚ ቡድን በኳስ ቁጥጥር በልጠዋል። ፖርቶ ነው። ፖርቶ ነው ማለት ከዛ በኋላም ከአምስቱ የአውሮፓ ሊጎች ውጭ፣ ከአራቱ የአውሮፓ ትልልቅ ሊጎች ውጭ ቻምፒየንስ ሊግ ያሸነፈ ቡድን የለም። አይደለም አምስቱ፣ ፈረንሳይ ጭራሽ ማርሴይ ብቻ ስለሆነ አንድ የወሰደው ምን ያህል ከባድ እንደሆነ የሚያሳይ ነው። እንዲያውም እዛ ጨዋታ ላይ እኮ የመጀመሪያው ጨዋታ ላይ ማንቸስተር ዩናይትድን 2-1 ካሸነፉ በኋላ ከሞሪኞ ጋር ሞሪኞና አሌክስ ፈርጉሰን ሲነታረኩ አየናቸው። ጨዋታው ሲያልቅ ፈርጉሰን ሞሪኞ ሊጨብጧቸው ሄዱ። ፈርጉሰን አልጨብጥህም አሏቸው እና አመናጭቀዋቸው ሄዱ። ከጨዋታው በኋላ ሲጠየቁ ስለ አሌክስ ፈርጉሰን መናደዱ ትክክል ነው፣ ምክንያቱም እኔ ይህንን ቡድን የሰራሁት እሱ ማንቸስተር ዩናይትድን ለመገንባት በፈጀበት 10% ወጪ ነው። የፖርቶን ትንሽነት ለመግለጽ ነው። የፖርቶን የፋይናንስ አቅም ውስንነት ለመግለጽ ነው። ያንን ቡድን ይዘው ከሰባት ጨዋታዎች፣ ከ11 ጨዋታዎች በሰባቱ possession በልጠዋል። ሁሌ አዝናኝ ነበር ማለት አለ። ለምሳሌ እኔ ማልረሳው ግማሽ ፍጻሜ ላይ ይመስለኛል ከዴፖርቲቮ ላካሮኛ ጋር ተጫውተው እኔ ላካሮኛ እንዲያሸንፍ ነበር የፈለጉት። ስለ ፖርቶ ስለ ሞሪኞ ብዙ የምናውቀው ያው የ2003 የዩኤፋ ካፕ አሸናፊ ነበሩ፣ treble አሸናፊ ነበሩ፣ እየታወቁ የነበሩ አሰልጣኝ ናቸው። ግን ደግሞ ያ ላካሮኛ ዲየጎ ትሪስተን፣ አልበርት ሉኬ፣ ቫለሮን፣ ኑረዲን ናይቤት ምናምን አይነት ተጫዋቾች የነበሩት ቡድን ስለሆነና ትዝ የሚለኝ ጆርጅ አንድራዴ የሚባል ተጫዋች በቀይ የወጣበት መንገድ በጣም ኢፍትሐዊ ሆኖ ታይቶ ነበር። ዴኮን በእግሩ እንደዚህ ነካ አደረገው። ደቀል ዴኮ ወድቆ ነበር፣ ግን ጓደኞች ናቸው፣ አብረው ተጫውተዋል። የጓደኛ ነገር ነው። ግን አርቢትሩ መጡና በቀይ ካርድ አስወጡት። ያን ጨዋታ አስታውሳለሁ። የፍጻሜው ጨዋታ ያው ሞናኮን dominate አድርገው ነው ያሸነፉት። ሞሪኞም ቢሆኑ አንድ እንደዚህ አይነት እግር ኳስ የሚጫወት አሰልጣኝ ነበሩ ብሎ መወሰን ያስቸግራል። እሳቸውም እንደሚሉት የተለያየ ቡድን ነበራቸው። የአርቴታ ቡድን ግን identity ድብን ያለ የሚታወቅ identity ያለው። እኔ ሞሪኞ አሁን ትልቁ ችግር ከዋንጫዎቹ በስተቀር በእግር ኳስ ውስጥ ትልቅ influence የማይኖራቸው ለዚህ ነው። በእሳቸው ስር የተጫወቱ፣ በእሳቸው ስር ምክትል አሰልጣኝ ሆነው የሰሩ አሰልጣኞች በሙሉ የእሳቸውን አይነት ቡድን አይደለም የሚገነቡት። ስለዚህ philosophical influence የላቸውም ማለት ነው። የባርሴሎና፣ የክራይፍ፣ even የጓርዲዮላ የሚለየው በእሱ ስር የሰለጠኑ አሰልጣኞች ወይም ምክትል አሰልጣኝ ሆነው የሰሩ ሰዎች የሆነ ከጓርዲዮላ የወረሱት ነገር እንዳለ ሲያሰለጥኑ እናያለን። ኮምፓኒ ላይ ያንን ታያለሽ፣ ቻቪ ላይ ያንን እናይ ነበር፣ አርቴታ ላይ ያ ይስተዋላል፣ ማሬስካ ላይ ያ ይታያል። በሌሎችም አሰልጣኞች ላይ እንደዛ አይነት ከሱ የወሰዷቸው ታክቲካዊ ሀሳቦች፣ ታክቲካዊ ሀሳቦች ሳይሆን የጨዋታ ጥቅል approach አለ። ከጓርዲዮላ ይህንን የሚያደርጉ ብዙ ሰዎች እንዳሉ ጓርዲዮላም ራሱ ከክራይፍ በዛ መንገድ ስለሆነ ሀሳብ የቀዳው። ሞሪኞን ግን ለምሳሌ አንድሬ ቪያስ ቦአስ ከእሳቸው ጋር አብሮ ረጅም ጊዜ ሰርቷል። ከፖርቶ ጀምሮ ተጣልተው እስኪለያዩ ድረስ፣ እስከ ኢንተር ድረስ አብሮ ሰርተዋል። ያው በአብዛኛው ስራው የ opposition team scout መሆን ነው፣ የተጋጣሚን ቡድን ማጥናት። የቶተናም አሰልጣኝ ከሆነ በኋላ ከቼልሲ ጋር አንድ ጨዋታ ከማድረጉ በፊት የእኔ ትልቁ ምሳሌ ጓርዲዮላ ነው አለ። ሌሎችም አሉ። ለምሳሌ ቲያጎ ሞታ ሞሪኞን ያደንቃል። በሞሪኞ ስር ነው ዓለም ያየው፣ ቻምፒየንስ ሊግ ምናምን ያሸንፈው፣ ከጄኖዋ የወሰዱት እሳቸው ናቸው። አሁን የሚያሰለጥነው ዩቬ ግን በጭራሽ እንደ ሞሪኞ ቡድኖች አይደለም የሚጫወተው፣ ወይ ቦሎኛ እንደዛ አይደለም የሚጫወተው። በእሳቸው ስር የሰለጠኑ ሌሎችም ተጫዋቾች ብታይ የምናስታውሳቸው በ character ኣቸው፣ በዋንጫዎቻቸው፣ በሚዲያ ላይ ባላቸው approach በምናምን እንጂ ከ50 ዓመት በኋላ በእግር ኳስ ውስጥ ባሳደሩት ፍልስፍና ተጽዕኖ አናስታውሳቸው። አብረዋቸው የሰሩ ሰዎች እንኳ እንደ ጨዋታ approach role model ስለማይከተሏቸው፣ እንዲያውም ከእሳቸው ጋር ረጅም ጊዜ ባላንጣ ሆኖ የምናውቀው ጓርዲዮላን እንደ ምሳሌ ሲያዩ ስለምናይ ብዙ አሉ እንደዚህ የሚያደርጉ። ስለዚህ የትኛው ነው ሞሪኞ፣ የትኛው ነው አርቴታ፣ የትኛው ነው ትክክለኛው ተጽዕኖ የትኛው ነው ምናምን ለማለት ያስቸግራል። ሞሪኞ ሁሌ ይከላከሉ ነበር የሚለውም የተሳሳተ ነው። ሁልጊዜ አይከላከሉም ነበር። Selective ናቸው ሲከላከሉ። ለምሳሌ ባርሰሎና ከኢንተር ሲጫወት የጨዋታውን context መረዳት ያስፈልጋል። ቲያጎ ሞታ 20 ምናምነኛው ደቂቃ ላይ ነው በቀይ ወጣው። Already ደግሞ ሚላን ላይ 3-1 አሸንፈው ስለነበር ባርሰሎናን በወቅቱ already የቻምፒየንስ ሊግ ሻምፒዮን የነበረውን፣ ላሊጋን ያሸነፈውን፣ ብዙ ሰዎች በዓለም የእግር ኳስ ታሪክ ምርጡ የክለብ ቡድን ነው እያሉ የሚያደንቁትን ቡድን ምን ሊያደርጉ ይችሉ ነበር ከዛ በኋላ? ስለዚህ ሁሌም አይከላከሉም የምለው ለዚህ selective ናቸው። ሁሉም ጨዋታ ላይ ይከላከሉ ነበር ማለት አይደለም። ከሞላ ከተለመደው መንገድ የበለጠ ግን የጥንቃቄ እግር ኳስ ይመርጡ ነበር እና አከራካሪ ነው የትኛው ነው የሞሪኞ መንገድ የሚለው ራሱ መመርመር ከቻልን ነገሩን ያከራክራል። የሞሪኞ ፖርቶና የሞሪኞ ሪያል ማድሪድ አንድ አይነት ቡድኖች አይደሉም። ተጫዋቾቹ አንድ አይነት አይደሉም። የጨዋታ style ኡ አንድ አይነት አይደለም። የሚጫወቱበት ሊግ አንድ አይነት አይደለም። ፖርቶ ሊጉ ላይ dominant ነበር። ለምሳሌ በ possession በሁሉም መንገድ dominant ቡድን ነው የነበረው። ሪያል ማድሪድ ሌላ አይነት ቡድን ነው። ሪያል ማድሪድ በወቅቱ ከነ ቻቪ፣ ሜሲ፣ ኢኒየስታ፣ ባርሰሎና ጋር ነው ይፎካከር የነበረው። ስለዚህ ትልልቆቹ ጨዋታዎች ላይ underdog ነው የነበረው። የአርቴታን በተመለከተ አንድ ጊዜ አንድ ነገር ስናነሳ አስታውሳለሁ። 2004 ላይ ለአውሮፓ እግር ኳስ ያን ያህል የውብ ክረምት ነበር ማለት አይቻልም። የበለጠ pragmatist ናቸው ሞሪኞ። In fact እሳቸው ከፖርቶ ጋር ሻምፒዮን ሆኑ። ኦቶ ሬሃግል ከግሪክ ጋር ሻምፒዮን ሆኑ። ራፋኤል ቤኔቴስ ከቫሌንሲያ ጋር የዩሮፓ ሊግና የላሊጋ ሻምፒዮን ሆኑ። 2004 የነበረው ክረምት ያኔ ነው። ትልልቆቹ ቡድኖች ለምሳሌ ሪያል ማድሪድ ሳይቀር የአሌክስ ፈርጉሰን ምክትል የነበሩትን ካርሎስ ኬሮዥን ዋና አሰልጣኝ አድርጎ ነበር የቀጠራቸው። አንድ አይነት ናቸው ከሞሪኞ ጋር። ሁለቱም በጣም የታወቀ የማጥቃት ፍልስፍና ያላቸው አይደሉም። ሁለቱም pragmatic አሰልጣኞች ናቸው እንጂ ከትልልቆቹ አውሮፓ ቡድኖች ለትልልቆቹ ዋንጫዎች እየተወዳደሩ ከነበሩት ቡድኖች አርሰናል ብቻ ነው ይለይ የነበረው 2004 ላይ። በቃ dominant የማጥቃት ቡድን በመሆን ባርሰሎና ጠፍቶ ስለነበር በነዛ አመታት ለ6 ለ7 ዓመት ዋንጫ አላነሳም። በራይካርድ ስር፣ በላፖርታ ስር ገና ይባትል ነበር። የጣሊያን ቡድኖች የጣሊያን ቡድኖች ናቸው። ሪያል ማድሪድ በኬሮሽ ስር ነው የሰለጥነው የነበረው። ባየር ሙኒክ ፌሊክስ ማጋት ያሰለጥኑት ነበር። Unique የነበረው አርሰናል። ቬንገር በተጫዋቾች movement፣ በጣም imagination ባለው አጨዋወት በምናምን ይታወቁ ስለነበር ለየት የሚሉት እሳቸው ናቸው። ግን ሰዎች ምን ይላሉ? በጣም በ individual liberty ላይ ያተኮር፣ በተጫዋቾች የግል የመፍጠር ክህሎት ላይ ትኩረት ያደርግ የነበረ እንጂ ማጥቃት ያኔ መከላከል ነበር structured መሆን ይችላል ተብሎ ይታሰብ የነበረው። በዚህ ሞሪኞ፣ ኦቶ ሬሃግል፣ ራፋኤል ቤኔቴስ፣ ካርሎስ ኪሮሽ፣ ካፔሎ፣ ሊፒ፣ ሌሎችም አሰልጣኞች ይህንን ማድረግ ይችሉ ነበር። ጓርዲዮላ ሲመጣ የለወጠው ትልቁ ነገር ማጥቃትም structure ይደረጋል ነው። በዚህ ነው በጣም ከክራይፍ የሚለዩ። ክራይፍ ልክ እንደ ቬንገር ነው፣ በተጫዋቾች የ imagination ክህሎት ላይ የሚመሰረትና ትክክለኛውን optimal የሆነ position ላይ ተጫዋቾችን ምርጥ ክህሎታቸውን ሊያሳዩ በሚችሉበት ቦታ ላይ የምናደርጋቸው ከሆነ እናሸንፋለን ብሎ ያምል ነበር። ጓርዲዮላ ግን የመጨረሻው ሶስተኛ የሜዳ ክፍል ላይ ፍቃድ ይሰጥ ነበር። ቲየሪ ኦንሪ ምን ይላል? ለምሳሌ እዛ እያለን ሁለት ሶስተኛውን የሜዳ ክፍል እኔ ነኝ ማደርሳችሁ እስከ final third ድረስ፣ ከዛ በኋላ ያለው የእናንተ ስራ ነው ይለን ነበር ይላሉ። ግን ከሞላ ጎደል ማጥቃትም structure እንደሚደረግ ያሳየው እሱ ነው። ከቬንገር የሚለየው አንዱ በጣም የሚለየው እሱ እንጂ ባለፉት 20 ዓመታት regular ፍልስፍና ያለው ከተባለ በሳቸው ስር አርሰናል የታወቀ ነበር። ባርሰሎና በመሀል ጠፍቶ ነበር፣ ግን ባርሰሎና በክራይፍም በቫንሃልም ስር የሚታወቅ identity ነበረው። በዚህ ከክራይፍ ይልቅ ቫንሃልን ይመስላል ይባላል ጓርዲዮላ። አሁን ወደ አርቴታ ነጥብ ስመጣ የባርሰሎናን አጨዋወት ካየሽ፣ እኔ ሁሌ አንድ ጨዋታውን አላየሁትም፣ ግን የባርሴሎና ዲኤንኤ አለ በየትኛውም አሰልጣኝ ስር ቢሆን የማይጠፋ፣ ከክራይፍ ጀምሮ የነበረ። ካርሊ ሬክሳች መሰሉኝ አሰልጣኝ የነበሩት፣ አንፊልድ ላይ መጥቶ 63 pass አድርገው፣ ያልተቆራረጠ 63 pass ተቀባብለው ኦቨርማርስ ያስቆጠረው ጎል ነበር። የባርሴሎና ጥሩ አመታት አልነበሩም፣ ግን የባርሴሎና ዲኤንኤ ነበር እዛ ጋር። በቃ የባርሴሎና ወጥ ሀሳብ አለ። ጓርዲዮላ ከዚህ አይነት አሰልጣኝ ውጪ ለመሆን ሌላ እድል የለውም። ከክራይፍ የሚለይባቸው ነገሮች ቢኖሩም የክራይፍ ወራሽ ነው። አርቴታ እንደዛ አይደለም። ሉዊ ፈርናንዴዝ በፔዤ አሰልጥኖታል። አሌክስ ማክሊሽ በግላስኮ ሬንጀርስ አሰልጥኖታል። ሆሴ ማሪያ አሞሮርቱ አሰልጥኖታል። ዴቪድ ሞይስ አሰልጥኖታል። መጨረሻ ላይ ነው ቬንገርን ያገኘው። ከቬንገር በስተቀር ካሉት አሰልጣኞች ጋር 10 አመት ተኩል ሰርቷል። 10 አመት ተኩል ሰልጥኗል ከነዚህ። ስለዚህ ከፈለገ በቀደም ማክሰኞ እሁድ ዕለት እንዳደረገው double bus አቁሜ ይጫወታሉ ብሎ ቢወስን ይችላል። ምክንያቱም ያውቀዋል ያንን ማድረግ። 10 አመት ተኩል በስኮትላንዳውያን አሰልጣኞች ነው የሰለጠነው። ማክሊሽ እንደዛ ነው፣ ዴቪድ ሞይስ እንደዛ ናቸው። ሁለቱም ስኮትላንዳውያን አሰልጣኞች ናቸው እና ቬንገር የበለጠ relaxed አጨዋወት ያላቸው ናቸው፣ የበለጠ የሚያጠቁ ናቸው። እንደዚህ ግን ከ background ኡ ከተነሳሽ ከጓርዲዮላ ብቻ ወይ ከባርሴሎና ብቻ የተኮረጀ አይደለም። ከጓርዲዮላ ለምሳሌ በጣም የሚለይባቸው ነገሮች አሉ። ለምሳሌ አንደኛው ባለፈው የውድድር ዘመን ይሄ sequence of possession የሚባል አለ። በአንድ የኳስ ቁጥጥር ምዕራፍ ምን ያህል pass ኦች እያደረግሽ ትቆያለሽ የሚባል። የአንድ የአርሰናል ያለፈው የውድድር ዘመን sequence of possession 4.52 ነው የነበረው። ከሲቲ በጣም ያንስ ነበር፣ የበለጠ direct ቡድን ስለሆነ። 11 percent ኡ የአርሰናል ማጥቃት progressive የሚባል፣ የአርሰናል pass ኦች ማለት ነው፣ ማጥቃት ሳይሆን progressive passes የሚባሉ አሉ። 10 ሜትርና ከዛ በላይ ወደፊት የሚሄድ ከሆነ አንድ pass progressive pass ይባላል። 11 percent ኡ እንደዛ ነው የነበረው። የሲቲ 8% ነው። ስለዚህ ሲቲ የበለጠ recycle ማድረግ ይወዳል። አርቴታ የበለጠ እንደ ቬንገርም ቡድኖች direct ቡድን፣ ቀጥተኛ ማጥቃት ላይ የበለጠ የሚሰራ ነው። በጓርዲዮላ የበለጠ የትዕግስት ኳስ ቁጥጥር ይፈለጋል። የአርቴታ ቡድን በአንድ በኩል ካየሽው ከጓርዲዮላ የበለጠ ያጠቃል። በብዙ የማጥቃት ሜትሪኮች ከጓርዲዮላን ቡድኖች የበለጠ ቀጥተኛ ማጥቃትን የሚተገብር ነው እና በአይነት የጓርዲዮላ አሰልጣኝ፣ ጓርዲዮላን ኮፒ ሊያደርግ የሚሞክር አሰልጣኝ ምናምን አድርጎ መረዳት። እንዲያውም አንዴ አንድ ቃለ ምልልስ ላይ ከዴቪድ ሲመን ጋር ይመስለኛል ቲየሪ ኦንሪ mini ጓርዲዮላ ነው አለ፣ mini ፔፕ ነው፣ ትንሹ ፔፕ ነው ሲል ቬንገር ተጠየቁ እና ቲየሪ ኦንሪ mini ፔፕ ነው ብሎ ነበር። አንተ ታውቀዋለህ አርቴታ mini ፔፕ ነው? ማንንም ሰው mini ፔፕ ማለት ትክክል አይደለም። የራሱ ሰው ነው። አንድ አይነት አይደለም። ሲቲና አርሰናል የሚጫወቱበት አንድ አይነትነት ያላቸው የጨዋታ element ኦች አሏቸው፣ ግን አንድ አይነት አሰልጣኝ አይደለም። የራሱ unique ሀሳቦች ደግሞ አሉ። እኔንም አልኮረጀም፣ ከኔ የወሰዳቸው ነገሮች ይኖሩ ይሆናል። ጓርዲዮላንም አልኮረጀም፣ ከጓርዲዮላ የወሰዳቸው ነገሮች ይኖሩ ይሆናል። ግን mini ፔፕ ማለት እሱን ማሳነስ ነው ብለው ያው የትልቅ ተጫዋቻቸውን የክርክር ነጥብ አሳንሰውት ነበር። እና አከራካሪ ነች እቺ ነገር። የትኛው ነው የሞሪኞ ቡድን ምናምን የሚለውን አንድ መሀል ቤት ማግኘት ያስቸግራል። ግን ለምሳሌ ሰዓት መግደል የሞሪኞ መታወቂያ ነው። በዚህ በጣም የተካኑ ናቸው ጆዜ ሞሪኞ። Dark art የሚባል የበቀደሙ ጨዋታ ላይ ያንን ጨዋታ ካየን በኋላ ተወደደም ተጠላም ስለዛ የ2010 የቻምፒየንስ ሊግ ግማሽ ፍጻሜ ከማስታወስ ውጭ ሌላ እድል አልነበረንም። ቲያጎ ሞታ በቀይ ከወጣ በኋላ ሳሙኤል ኤቶ የግራ ተከላካይ፣ ዲየጎ ሚሊቶ 6 ቁጥር ሆኖ ነው የተጫወቱት ሁለቱ አጥቂዎች። በ23ኛው ደቂቃ ላይ ነው የወጣው ቲያጎ ሞታ በቀይ።
የሚል ሽንፈት አሉ፣ ከማሸነፍ የሚበልጥ ሽንፈት አሉ። ምክንያቱም ለፍጻሜ ደረሱ እና ደግሞ አልቀበልም፣ በአሰልጣኝነት አልቀጥርም ያላቸውን ግን ሊያሰለጥኑት ይመኙ የነበረው ባርሰሎና ነው በዛ አይነት መንገድ ያሸነፉት። ካሸነፉ በኋላም እነ ክራይፍ ወደ ተቀመጡበት ቦታ ሄደው ነው በጣታቸው እየጠቆሙ ደስታቸውን ሊገልጹ ሞክረው ነበር። Famous ነው ያ ደግሞ ስቴዲየም ውስጥ ገብተው የሮጡበት አሯሯጥ። 19% ነበር የዛ ጨዋታ የኢንተር የኳስ ቁጥጥር ድርሻ የነበረው። ግን በፍጻሜው ክራይፊስታ አይደሉም፣ ክራይፊስታ መባል አይፈልጉም። እኔ ፍልስፍና የቀዳሁት ወይም inspired የሆንኩት ከሬኑስ ሚኬልስ ነው። ሚኬልስና ክራይፍ አንድ አይደሉም የሚሉትን ቫንሃልን የገጠሙት። ባየርን possession dominate አድርጎ ነበር። ኢንተር በመልሶ ማጥቃት ነው የተጫወተው እና ሻምፒዮን ሆነ በዛ አመት። አርሰናል በቀደም በሁለተኛው አጋማሽ ከሞሪኞም የበለጠ ደግሞ anti possession ነው የነበረው። 12% ብቻ ነው ኳስ የያዘው በሁለተኛው አጋማሽ። ሁለተኛው አጋማሽ እንደተጀመረ የመጀመሪያውን 10 ደቂቃ ደግሞ ብታይ 97% የኳስ ቁጥጥር ድርሻ የነበረው ሲቲ ነው። ግን እንዳነሳሁት ያው ለእኔ በኩል በሲቲ ማጥቃት ላይ ባየሁት ድክመት ተገርሜያለሁ በእኔ አስተያየት። ምክንያቱም 28 ሙከራ ሲያደርጉ 18ቱ ከሳጥን ውጭ ናቸው። አንዱ ሙከራ ከጆን ስቶንስ ጎል በፊት አንዱም ሲቲ ካደረጋቸው 27 በቁጥር ስታዩ የሚገርም ቁጥር ይመስላል። በሁለት ትልልቅ ቡድኖች መካከል የተደረገ ጨዋታ አይመስልም። So be it አንደኛው ቡድን በ10 ተጫዋች ቢጫወትም ግን ከነዚህ ሙከራዎች መካከል አንዱም ከ0.1 በላይ የኤክስጂ ዋጋ አልነበረው። ሙከራዎቹ በሙሉ harmless ናቸው። ተከላካዮች ናቸው የሞክሯቸው የነበሩት። ማቴዎ ኮቫቺች ለምሳሌ በጎል ማስቆጠሩ አናቀውም። አራት ሙከራ ሞክሯል። ከ28ቱ 13ቱን ተከላካዮች ነው የሞከሩት። እንዴት ሀሳብ ጠፍቶበት እንደነበር ያሳያል። የአርሰናልን የተከላካይ መስመር ጠርምሶ መግባት። የሰዓትን ማባከን ጉዳይ በተመለከተ ግን አንዳንድ ቁጥሮች እያየሁ ነበር። ጨዋታው 109 ደቂቃ ከ17 ሰከንድ ነው የፈጀው። በሁለተኛው አጋማሽ የተጨመረውም ጊዜ በመጀመሪያ አጋማሽ የተጨመረውም ጊዜ ዘለግ ያለ ነው። በዚህ season የዚህን ያህል ረጅም ጨዋታ አልነበረም በፕሪሚየር ሊግ። በጣም ረጅም ሰዓት የቆየ ጨዋታ ነው። ከዚህ ውስጥ 63 ደቂቃ ከ28 ሰከንድ ኳስ እንቅስቃሴ ውስጥ ነበረች። ስለዚህ ብዙ አልባከነም። አርሰናል ኳስ አባክኗል ምናምን ይባላል። ለማባከን ኳሱ መያዝ አለብሽ። አርሰናል ኳስ እየያዘ አልነበረም። 12% ብቻ ነው ኳስ የያዘው። በ active playing time ካየሽው አምስተኛው ኳስ ረጅም ሰዓት ሜዳ ውስጥ የቆየችበት ጨዋታ ነው። የሲቲ ተጫዋቾች ቅር እንዳላቸው ይታወቃል። አርሰናል ሰዓት ይገል ነበር፣ ተጫዋቾቹ ይወድቃሉ በየምክንያቱ። Master ያደረጉት ግን ያቺን ኳስ ባገኙባት ቅጽበት ግን ይገሉ ነበር በደንብ የአርሰናል ተጫዋቾች። ለምሳሌ አንድ ኦፕታ ላይ ምን አየሁ መሰለሽ? ለመልስ ውርወራ፣ የመልስ ውርወራ ሲቲ ያገኛል እና በፍጥነት የእጅ ፎሪውን ወርውሮ ለመጀመር በአማካይ ይፈጅበት የነበረው ጊዜ 9.8 ሰከንድ ነው፣ 9.5 ሰከንድ ነው። ወደ ውጭ ይወጣል፣ ኳሱን ቶሎ የሲቲ ተጫዋች ይዞ ያስጀምረዋል። በፕሪሚየር ሊግ የእጅ ፎሪ ከወጣ በኋላ እንደገና ጨዋታውን ለመቀጠል የሚወስደው አማካይ ጊዜ 16.2 ነው። ስለዚህ ሲቲዎች እየተጣደፉ ነበር ወደ ጨዋታው ኳሱን ይመልሱት የነበረው። አርሰናልስ 42.7 ሰከንድ ነው ይወስዱ የነበሩት ለእጅ ፎሪ። ዓለም ላይ ያለውን ጊዜ በሙሉ ይወስዳል። ሁለተኛው የ season ኑ ከፍተኛው average ከብራይተን ጋር ያደረጉት ጨዋታ፣ እዛ ጨዋታ ላይ ደግሞ ለእያንዳንዱ የእጅ ፎሪ 41.1 ሰከንድ ይወስዱ ነበር። አንድ ደቂቃ literally ያባክናሉ ለእያንዳንዱ የእጅ ኳስ በወጣ ቁጥር ለመልስ ውርወራ። ግን ዋናው በሁለተኛው አጋማሽ ዳቪድ ራያ 9 ደቂቃ አባክኗል። በወድቆ አክሙኝ ምናምን በማለት አይደለም፣ በመልስ ምት ጊዜ goal kick 12 የመልስ ምቶች ነበሩት። እያንዳንዱን የመልስ ምት ለመምታት 45.3 ሰከንድ ይወስድ ነበር። ዘለግ ያለ ጊዜ ነው ይወስድ የነበረው። 9 ደቂቃ ነው በዛ መንገድ የባከነው። ከቅጣት ምቶችና በተለይ ከቅጣት ምቶች ማዕዘን ምት፣ ሁለት የማዕዘን ምት ነው ያገኙት። ግን ከቅጣት ምቶች እያንዳንዱ የቅጣት ምት ለመምታት 43.3% ይፈጁ ነበር። እያንዳንዱ የቅጣት ምት ከፕሪሚየር ሊግ አማካይ በ30% የላቀ ነበር። የመልስ ውርወራና የማዕዘን ምቶችም ላይ ልክ እንደዚሁ ዘለግ ያለ ጊዜ ወስዱ ነበር። ባለፈውም የውድድር ዘመን ከሜዳቸው ውጪ ሲጫወቱ የጨዋታውን ፍጥነት ዝግ ለማድረግ ሲሉ የመልስ ምትን በተመለከተ፣ የመልስ ውርወራን በተመለከተ ዘለግ ያለ ጊዜ ወስዱ ነበር። ለምሳሌ ባለፈው የውድድር ዘመን አንዳንድ ጨዋታዎች ነበሩ፣ አንፊልድ ላይ ሲጫወቱ፣ ኤምሬትስ ኤቲሃድ ላይ ሲጫወቱ ወይ ቶተናም ሜዳ ላይ ሲጫወቱ ዳቪድ ራያ 48.4 ሰከንድ ይወስድ ነበር የመልስ ምቶችን ለመውሰድ። ኒክ ፖፕ ብቻ ነበር ይበልጠው የነበረው። አንድ ጨዋታ ላይ በተለይ 484 ሰከንዶች ነበር ያባከነው ዳቪድ ራያ። ትልልቆቹ ጨዋታዎች ላይ ጨዋታውን ዝግ የማድረግ ፍላጎት አለው አርሰናል። በጣም በ slow pace የመጫወት ፍላጎት አለው። የተጋጣሚ ቡድን ደጋፊዎች በሚወሰዱት ጊዜዎች እያደከመ እያደከመ በቃ እንቅልፋም ጨዋታ ያደርገዋል። ያ ለአርሰናል ይጠቅመዋል። ሞሪኞ አንድ classic ምሳሌ ያላቸው፣ ጨዋታ የማባከን classic የሆነች ጨዋታ አለቻቸው። የ2014ቱ የቼልሲና የሊቨርፑል ጨዋታ። እሳቸው የቼልሲ አሰልጣኝ ነበሩ። ደግሞ በሊቨርፑል ይናደዳሉ በጣም እንደምታውቂው። ሞሪኞ በጣም የሚቀየሟቸው ቡድኖች አሉ። ባርሰሎናን መውደድ ነበረባቸው። ምክንያቱም ባርሰሎና የመጀመሪያ የማሰልጠን እድል የሰጣቸው፣ ግን 2009 ላይ አሰልጥኖ የማያውቅ አሰልጣኝን ቀጠረ እሳቸውን ትቶ። በዚህ ጥርስ ነከሱ ባርሰሎና ላይ። ሊቨርፑልንም ግን አይወዱትም። ሊቨርፑልን የማይወዱት የልጅነት ክለባቸው ነበር ይባላል። ከእንግሊዝ ክለቦች መካከል የሚወዱት ክለብ ነበር። 2004 ላይ ንግግር ነበር እሳቸውን የመቅጠር እና እሳቸውን ትቶ ራፋ ቤኒቴዝን ቀጠረና በዚህም አቂመዋል ይባላል። አርሰናል ላይ በቬንገር ምክንያት አርሰናልን አይወዱትም እና እኔ እንደ ናፖሊዮን ነኝ፣ ሁሉንም ጦርነት ማሸነፍ እንዳለበት በክብር ላይ ለመቆየት፣ አለ ሌላ ንጉስ ምንም ጨዋታ ባያሸንፍ ምንም ዋንጫ ባይወስድ ንጉስ ሆኖ የሚኖር ብለው በቬንገር ላይ ቂም አላቸው። እንደምታየው ብዙ ያሉት ነገር አለ እና የእግር ኳስ aristocracy የሚሉታል። ምንም ቢሆን እግር ኳስ የሚያከብራቸው ሰዎች አሉ። እኔ እንደዛ አይደለሁም፣ እኔ ሁሌ ካላሸነፍኩ በስተቀር ማንም ክብር አይሰጠኝም ብለው የሚያስቡ፣ ልክ እንደ ናፖሊዮን ለምን እንደተረጋጋ መሪ አትሆንም ተብሎ ሲጠየቅ አታውቀኝም ማለት ነው፣ ዘውድ እግሩ ስር የወደቀችለት ነኝ እኔ። ስለዚህ ሁሌ aristocracy በውርስ ዘውድ ወርሼ ስላልሆነ ሁሌ ጦርነቶች ማሸነፍ አለብኝ፣ ለዚህ ነው አርፌ የማልቀመጠው ይል ነበር። ሞሪኞም እንደዛ ናቸው ይባላል። እሳቸው የማይወዱት የእግር ኳስ aristocracy አለ። ቬንገር aristocrat ናቸው፣ ባላባት ናቸው። ስለዚህ አይወዷቸውም። ስሩ በጣም ጥልቅ ነው። በፍልስፍና ምክንያቶችም ልክ እንደዚሁ። ቅድም ያነሳኋት ግን የሰዓት መግደልን ነጥብ ካነሳሁ ግን ከሊቨርፑል ጋር ተስፋ የነበረው ሲቲና ሊቨርፑል ናቸው ዋንጫ ለመውሰድ። ቼልሲ እጅ ሰጥቷል። ይልቅ በሳምንቱ አጋማሽ ከአትሌቲኮ ማድሪድ ጋር የቻምፒየንስ ሊግ ጨዋታ ይጠብቀው ነበር። ስለዚህ ወደ ሊቨርፑል ሜዳ ሲሄዱ አላማቸው ቼልሲን ሻምፒዮን ማድረግ አይደለም። ቼልሲ ሻምፒዮን መሆን አይችልም። ወይ ሲቲ ወይ ሊቨርፑል ነው ሻምፒዮን የሚሆኑት። ግን ሊቨርፑልን ማኮላሸት ይፈልጉ ነበር። ወደ ከተማው ሲመጡ ከተማ ውስጥ የካርኒቫል ስሜት ነበር ይባላል። በቃ ሊቨርፑሎች እንደሚያሸንፉ እርግጠኞች ነበሩ። 11 ተከታታይ ጨዋታ አሸንፈዋል። ዋንጫውንም እንደሚወስዱት እርግጠኞች ነበሩ። ትልቁ ባላጋራቸው ሲቲንም በመጨረሻ አንፊልድ ጨዋታ 3-2 አሸንፈዋል እና ከዚህ በኋላ እንንሸራተት የሚል ነበር ስቲቨን ጄራርድ እዛ ጨዋታ ላይ ተጫዋቾቹን ሁሉ ሰብስበው። ይሄ የተንሸራተተበት ጨዋታ ነው። እዛ ጨዋታ ላይ ቶማስ ካላስ የሚባል ተጫውቶ የማያውቅ ልጅ፣ ቼልሲ cone ሲፈልግ ነው የሚያጫወተኝ ያለ ራሱ ላይ ይቀልድ የነበረ ልጅ አሰለፉት። ከአትሌቲኮ ማድሪድ ጋር ጨዋታ ስለነበራቸው በሙሉ bench ነው የተጠቀሙት። 20 ዓመቱ የነበረው ሞሐመድ ሳላህ ተሰልፏል ለቼልሲ ያኔ። እና ታሪኩ ብዙ ቢሆንም ትዝ ይለኛል፣ በጣም ቆንጆ article ሚጌል ዴላኒ የሚባል የኢንዲፔንደንት ጸሐፊ ጽፎ ነበር። የፈለጉት ነገር ቢኖር ሰዓት መግደል ነው እዛ ጨዋታ ላይ። ምክንያቱም ሊቨርፑል ቶሎ ነበር ጎል ያስቆጠር የነበረው እነዛ ጨዋታዎች ላይ። በዛ የውድድር ዘመን 24 ጎሎችን በመጀመሪያው 20 ደቂቃ ውስጥ አስቆጥሯል። ከዛ ጨዋታ በፊት በነበሩት አራት ጨዋታዎች በ6 ደቂቃ ውስጥ አራት ጎል አስቆጥሯል። በአንደኛው፣ በሶስተኛው፣ በአምስተኛው ነው በስድስተኛው። ስለዚህ ሊቨርፑል ቶሎ እንዲጀምር፣ አንፊልድ የተለመደ ድምቀት እንዲኖረው አልፈለጉም። ስለዚህ ጨዋታው እንደተጀመረ ማርክ ሸዋዘር የሚባለው የዛ ቡድን ግብ ጠባቂ የነበረው ተጫዋች ምን ይላል? እረፍት ከመውጣታችን በፊት ቢያንስ ሁለት የቼልሲ ተጫዋች፣ ለተጫዋቾቻቸው ነው የሚሏቸው ሞሪኞ፣ ቢያንስ ሁለት የቼልሲ ተጫዋች ሰዓት ገድለሃል ተብሎ ቢጫ ካርድ እንዳይፈልጋሉ ለራሳቸው ተጫዋቾች ነው የሚሏቸው። የመጀመሪያውን የማዕዘን ምት ስናገኝ ምን እንደምታደርጉ ልንገራችሁ ብለው ለእሱና ለብራኒስላቭ ኢቫኖቪች፣ ብራኒስላቭ ሂድ ወደ ቀኝ እስከ መጨረሻው ቾክ እስከ መስመሩ ድረስ ሂድ፣ ልክ ከኋላ እየተጫወትን ለመውጣት እንደምንሞክር አይነት አስመስል፣ ከዛ እጅህን አንሳና ተመልሰህናና እኔ ነኝ የምመታው የ goal kick ኡን ብለህ አንተ ምታ። አንድ ደቂቃ ባከነ። የመጀመሪያው የቼልሲ goal kick ነው። ከዛ ሄዶ ሉዊስ ሱዋሬዝ ሴዛር አስፒሊኩዌታ ምንድን ነው እያደረጋችሁ ያላችሁት ብሎ ጠየቀው።
ወዲያው አራተኛው ደቂቃ ላይ ሞሪኞ ኳስ ይዘው ስቲቨን ጄራርድና ጆን ፍላናጋን የሚባሉ ሁለት ተጫዋቾች ሊቀሟቸው ይሞክሩ ነበር። አዋከቧቸው። ምክንያቱም ሊቨርፑል ቶሎ መጀመር የሚፈልግ ቡድን፣ ሊቨርፑል ቶሎ እንዳይጀምር ያደረጉት ሰዓት እየገደሉ ማለት ነው። 50 ምናምን ደቂቃ ነው active playing time የነበረው እዛ ጨዋታ ላይ። ጄራርድ ተንሸራተተ፣ ሊቨርፑል ዋንጫውን አጣ። ዴምባ ባ ያንን ጎል አስቆጠረ። ጄራርድ ለመካስ ብሎ በሁለተኛው አጋማሽ እያንዳንዱ ሙከራ አማካይ ርቀቱ ከ25 ሜትር የሆነ ስምንት ሙከራዎችን በሁለተኛው አጋማሽ አደረገ። ግን ዋንጫው መጨረሻ ላይ ከሊቨርፑል እጅ ቀምቶ ለሲቲ ሰጡት። ለዚህ ነው የስካይ ትንተና ላይ ተገኝተው ያኔ ዋንጫውን እኔ የሰጠኋችሁ ጊዜ እያሉ ለኮምፓኒ ይነግሩት ነበር። በዚህ ይቀራረባሉ። በጠቅላላ style ኣቸው ግን አርቴታን ከሞሪኞ ጋር አንድ አይነት ነው ማለት ትክክል አይመስለኝም። ሞሪኞስ የትኛው ናቸው የሚለው ግልጽ ስላልሆነ የእሳቸው ፖርቶ፣ የእሳቸው ቼልሲ፣ ሪያል ማድሪድ፣ ኢንተር፣ ሁለተኛው የቼልሲ ቡድናቸው ማንቸስተር ዩናይትድ፣ ሁሉም ያሰለጠኗቸው ቡድኖች አንድ አይነት ስላልሆኑ የአርቴታ ቡድን ግን የሆነ የሚለይ የጨዋታ አይነት አለው። ግን ከሞሪኞ ጋር የሚመሳሰልበት አንደኛው ዋናው element ግን ከመከላከሉም በላይ፣ ምክንያቱም ደፋር፣ ማጥቃት የሚወድ፣ ፕሬስ የሚያደርግ ቡድንም ስለሆነ የበለጠ ሰዓት መግደሉ ላይ ይመስላል የሚመሳሰል።